ከዚህ በፊት ብዙ ብዙ
አንተ ጓደኛው ነህ፣ ትሸፍናለህ።
እንዴት ነው የምረሳው? እኔ እኮ ነው የተበደልኩት። እንዴት ነው የምረሳው? አንተ እኮ ምንም አልደረሰብህም። አንተ እንደ ቀላል እርሺው ልትለኝ ትችላለህ። ገባ? እኔ ግን እየተጎዳሁ ነው ያለሁት። ገባ?
ውሻ አድርገህ ስታባራ ዝም አልኩ። ይሄን የመሰለ ልጅ ደብቀህ በእሷ ህይወት እንድትጫወት ግን አልፈልግም። ይሄን ደበክ። ከዚህ በላይ የደበቅከውን ነገር በምን እናውቃለን?
ሩታ ማመን ያለማመን ያንቺ ድርሻ ነው። እኔ ግን ምንም አይነት ልጅ የለኝም። እነሱ የሚሉሽ የሚያወሩሽ ነገር በሙሉ ውሸት ነው። እኔ ልጅ የለኝም ሩታ። ከዚህ በላይ በምን አማርኛ ላውራሽ? ምንም አላቅም። ስለዚህ ልጅ
ማስረጃው የመጣ ነገር እንደዚህ ከካድክ
እንሂድና ዲኤንኤ እናስመርምረው። ከዛም በኋላ እውነቱ ማጋር እንዳለች ልጅ ትረዳ።
የትም እንሄዳለን።
ይሄ ነገር ውሸት ከሆነ ግን ማለት ነው ሩታ፣ እግዚአብሔር ነው የምልሽ፣ ከዚህ ቀን ጀምሮ ከዚህ በኋላ አልታገስሽም።
ያው አሁን ቀረብ በሉልን ብሎ እሱ ወዳለበት ቀረብ በለለታል። እስኪመጣ ድረስ እየጠበቅነው ነው። ያው የሚለውን ነገር ለመስማት በጣም እኔ ራሱ በጣም ነው የጓጓሁት።
በጣም ጓጉቻለሁ። ሩታዬ ምንም እንዳትደነጋገጭሽ፣ ምንም የሚያስፈራሽም ነገር የለም። እሱ ይምጣ፣ ከዛ የሚለውን እንሰማለን። ገብቶሻል? ምንም simple የሆነ ነገር ነው። By the way ይሄ decision make የማድረግ ጉዳይ ነው። ወደ ውሳኔ መግባት ጉዳይ ነው። በቃ አያስፈልግሽም። ይሄ ሰው life ሽ ላይ የሚያስፈልግ ሰው አይመስለኝም ከዚህ በኋላ።
አዎ
አይደለም አቡሻ ስልህ በጣም እንደዚህ አይነት ነገርን ትልቅ ነገርን የዋሸ ሰው ጥቃቅኑን መሳል ነው እንግዲህ።
ከባድ
ለራስሽ ተወዋለሁ እሱ።
ከዚህ በኋላ ደግሞ ላንቺ ለራስሽ ለህይወትሽ ራሱ ነገ ምን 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 እንደሚያደርግሽ ምንም ዋስትና የለሽም። ገባሽ ሩት?
እንደዛ አሁን መንገድ ላይ ወጥቶ ቢጥልሽ እንደሷ ወይ አሁን ትንሽ አንድ ወር ሁለት ወር እንደቆየሽ ጥሎሽ ቢሄድስ?
ከባድ።
እርግዝናው ገፋ ሲል ጥሎሽ ቢያስወጣሽስ? አሁን እሺ ይቅርታ ተብሎም ተገባ። እንደዛ ሲጀመር ውሻ አድርጎ ያስወጣሽ ሰው እንዴት አድርገሽ ልታስቢ እንደሆነ ምንም እየገባኝ አይደለም። ብዙ ለፍተሻል አንቺ I think አይደለም ህይወትሽ ነው።
አንቺ ተሰቃይተሻል፣ እኛም ደግሞ ለፍተናል። So በቃ አሁን ወደ ውሳኔ ነው መግባት ያለብሽ።
ሌላ ምንም ነገር እሱም
እያየናቸው ነው። አዎ መጥተዋል። እስኪ
ሰላም ነው ሩታ፣ እንዴት ነሽ? ሰላም ነው።
እንዴት ነው አብርሃም? ሰላም
ሰላም።
በሰላም ነው አቻኩላችሁ ደራችሁ?
በጣም ፈልገን ነበረ። በጣም ፈልገን ነበረ። አሁን ይሄ ነገር ይኸውልህ አብርሃም፣ አሁን ወደ ጭቅጭቅ መግባት የለብንም። ገብቶሃል? ይሄ ሁሉ ነገር እስካሁን ብዙ ለፍቻለሁ፣ ብዙ ነገር ለማግኘት አንተን ከሷ ለማለያየት ሳይሆን እውነቱን ለማወቅ ነው የሁሉ ነገር የለፋ ነው። እኛ የምንጠቀመው ነገር ኖሮ ሳይሆን እሷ አይኗን ገልጣ ወደ ራሷ እንድትመለስ ስለፈለኩ ነው። እና by the way ይሄ ልጅ ታውቀዋለህ? ታውቀዋለህ አይደል?
ማለት
የማን ልጅ ነህ አንተ አማንዬ?
የሱ ልጅ።
አየህ አሁን ይሄ እንዴት መሰለህ አብርሃም ቢኒ I think 2 ቀን ስጠኝ ብዬ አይደለም 2 ቀን መፍጀት አላስፈለገኝም።
ቀልዱት ያማቸዋል።
በእርግጥ ብዙ ለፍቼ ነው ያገኘሁት። እናትየውን ባመጣ ደስ ይለኝ ነበረ። አብርሃም አንዴ ስማኛ፣ ይኸውልህ ይኸው እኮ ዋናውን ይዤ ልመጣው አይደለ?
ይሄ አንተ ቀልድና ጨዋታ እኔ ለመስማት ጊዜ የለኝም ወንድሜ።
ምንም ቀልድ አይደለም፣
ይሄ ጨዋታ አይደለም እኮ።
አንተ ሁልጊዜ መጫወት አለብህ እንዴ?
እሺ አልጮኩም።
ሲጀመር
ይሄ ግን ቀልድ ነው የያዘው
እኮ አጠገብህ ነው ይሰማኛል። አትጮህብኝ።
መጀመሪያ ተረጋግተህ አውራ። ሲቀጥል ደግሞ ማስረጃ ይዘን መተናል። መጨቃጨቅ ምናምን ነገር መቆጣት አይጠበቅብህም። ይኸው ማስረጃ ምን ትፈልጋለህ ከዚህ በላይ?
ይሄ ያንተ ልጅ ነው።
አንተ ያማል እንዴ አንተ?
አማን አብርሃም ስምህን እንኳን ስትጠይቀው ይነግርሃል። አማን አብርሃም ብሎ ነው የሚነግርህ። ስምህን ንገረው።
እንዴ ስለማላውቀው ልጅ ለምንድን ነው እንትን የምትለው?
ከዚህ በላይ ምን ፈለክ? ይኸውልህ እናቱን ስማኝ አብርሃም እናቱንም ይዤ መምጣት አልከበደኝም።
ነው ያማል።
By the way
ምንድን ነው የፈለከው ከኔ? በኳስና በብስኩት አታለው ልጁን ይዘህ መተህ የሰው ልጅ ይዘህ መተህ አይደብርህም እንዴ አንተ?
ብስኩቱ by the way እንዲቆይልን ነው ገባ።
እንጂ
ልጁ እናቱን ስለሚናፈቅ እኛ ጋር እንዲቆይ ብለን ነው። ገብቶሃል?
ሩታ እንደዚህ አይነት የህፃን ወሬ እኔ ለመስማት ጊዜ የለኝም። እኔ ስለማላውቀው ልጅ ነው እያወሩ ያሉት።
እኔ አይደለም ልጅ ምንም ነገር የለኝም። ሩታ ለምንድን ነው የማታምኚኝ አንቺ?
አሁንም ትቀልዳለህ እንዴ አንተ?
እኔን ነው ማመን ያለብሽ እነሱን ነው።
በማን ህይወት ላይ ነው የምትየሹት?
እኔን ነው ማመን ያለብሽ እነሱን ነው ሩታ።
እሱማ እኮ ብዙ ጊዜ አምኜህ እኮ አሳየኸኝ መታመን በምን ያህል እንትን እንደምትታመን
በቃ ተያቸው እሺ።
ምን ማለት ነው?
አየሁ።
ተያቸው።
ሩታ አምነሻቸው ነው? እሺ ልጅ አለው አልሽ?
ቆይ አይደለም፣ አይ የሚያወራው
እንዴ እኛ እኮ ቤተሰቦቿ ነን። እኛን ያላመነች ማንን ትመን?
ከዚህ በለጠ ምን ትፈልጋለች?
እሱ ስላለ እኮ አይደለም።
እሱ ስላለ እኮ አይደለም። ያው ማስረጃውን ይዘን መጥተናል።
ከፈለገም በጊዜ ሂደት በጣም ተጫውተህባታል።
በቃ ተወው፣ ችግር የለውም።
ገባህ?
አንድ ነገር ልንገርህ አይደለ?
እሷንም ልትጫወትበት ሩታ ወህቴ ላይ እንድትጫወት አልፈልግም።
እኔ አሁን ስለዚህ ልጅ ማውቀው ታሪክ የለም።
አብርሃም
አንድ ማስረጃ ካለህ ውሰደኝ፣ ከእናቱ ጋር አገናኘኝ። ከየትኛው እናቱ ጋር ግን እንደተገናኘው
እናቱን ይኸውልህ፣ እናቱ እንደዛ አሰቃይተሃት
አዎ።
ማለት ብዙ ናቸው ነው ማለት ነው። በጣም ነው የሚገርመው።
ሩታ እኔን ነው ማመን ያለብሽ እነሱን ነው?
ወይኔ ጉዴ።
ቆይ አይደለም፣ እነሱን ነው ማመን ያለብሽ እኔን ነው? ይሄንን ልጅ ከማንም ቦታ ብር ሰጥተው ወይንም በዳቦ ነገር አታለው ነው ያመጡት።
አንተ በብር የማን የትኛዋ እናት ነች እንደዚህ ይሄን የመሰለ ልጅ አውጥታ የምትሰጥ?
ችግር የለውም። እሱንም በደንብ የምናውቀው ይሆናል። ግን አንተ ደግሞ እንደዚህ መሆን በጣም ነው የሚገርመኝ ሁልጊዜ።
ሲጀመር ይሄን የመሰለ ልጅ እያለ
ሩታ ምንድን ነው የሚገርምሽ? በእግዚአብሔር ስለማላውቀው ነገር እኮ ነው እያወራሽኝ ያለሽው እንዴ። ስለማላውቀው እነዚህ ልጆች እኮ አንቺ ለምን አይገባሽም? እኔና አንቺ
እኮ ለምን አይ አይደለም፣ ለምን ሁልጊዜ እንዲህ ተርበትብተህ ምናምን ታወራለህ? በ confidence እኮ ተረጋግተህ ምናምን ነው ማውራት ያለብህ። ሁሌ ተደነባብረህ ነው እንደምታወራው።
እሺ፣ ምንም አልተደናበርኩም ሩታ።
ተደናበርክ እንጂ እንዴ! እስኪ በቃ ከየትኛዋ ጋር እንዴ?
አብርሃም ይህን የመሰለ ልጅ እያለ ወደ ሌላ ትዳር ውስጥ መግባትም አያስፈልግም።
ገና ከመምጣትህ ጩኸት ገና
እንደፈለግሽ ማመን ትችያለሽ። እኔ ግን ምንም አይነት ልጅ የለኝም።
ኧረ ወይኔ ፈጣሪ ሆይ።
ከማንም ጋር ግንኙነት አልነበረኝም ከዛ በፊት እየነገርኩሽ ነው አይደለ? እኔ ልጅ የለኝም።
አሁን እኮ ይኸውልህ፣
አንቺ ለምን ነው የማታምኚው?
ማን ያውቃል? ምናልባት
ይኸውልህ ይሄ ልጅ ማለት ነው አንተ ከምትኖርበት ሀገር ከቡታጅራ ተወልዶ አብርሃም አዲስ አበባ እየኖረ እናትየው ብዙ ነገር ደርሶባታል።
እናቷ ማን ነው? ስሟ ማን ነው? ስሟ ማን ነው?
ቢኒያም ዝም ብለህ ስማኝ፣ ስሟን ራሱ ያውቀዋል።
እሺ፣ ስሟ ስሟ ማን ነው?
ብና አድርገህ ታውቀዋለህ።
አንተ ስለማላውቀው
አብርሃም በደንብ ታውቀዋለህ። ሚዲያ ላይ መውጣት አትፈልግም፣ መናገር የደረሰባት ብዙ ነገር አለ። ገብቷል። በመጀመሪያ ደረጃ እርጉዝ እያለች ነው ጥሏት የመጣው። አንተም የማታውቀው ከሆነ ልንገርህ፣ አንተም ታውቃለህ ደግሞ 100% ልንገርህ ቢኒያም አይደለም አብርሃም ስማኝ፣ ይሄን የመሰለ ልጅ እያለ ወደ ሌላ ትዳር መግባትም አይጠበቅብህም ነበር።
አንተ ያማል ግን አእምሮ ይሰራል። እኔን እኮ አንድ ነገር ልንገርህ፣ እኔን ካልፈለከኝ ከእሷ ጋር እንደሆን ካልፈለክ በግልጽ ንገረንና እኛ የምንመንበት ምን እያላችሁ ነው ያላችሁት
አሁንም ልንገርህ ልንገርህ ይሄን ነገር እያየው አይደለም
ይኸውልህ ሲጀመር ማለት ነው እኮ ይኸውልህ ተረጋጋ።
አንተ ታላቁ ነህ አይደል?
ሲጀመር ተረጋግተህ ነው ማውራት ያለብህ።
ከዚህ በላይ ስለማላውቀው ልጅ አለ ብለህ ይዘህ መጣህ።
እኛ ማለት
ታዲያ እኔ ከየት አውቃለሁኝ?
ሲጀመር አብርሃም ይኸውልህ ልጁን ራሱ ማለት ነው አይተህ ወደ ዲኤንኤ ምናምን መሄድ አይጠበቅብንም። መልኩ ራሱ ይናገራል እኮ ራስህን የሚይዝ ሰማኛ።
ከነ ስራ ትዕቢትህ አንድ
ሲጀመር ደግሞ ማለት ነው አንተ ራሱ ታውቀዋለህ ቡታጀራ ላይ እርጉዝ ስትሆንበት ጥላህት የመጣ ልጅ እንዳለች በደንብ ነው የምታውቃታ። እዚህ ጋር ስሟን መጥቀስ ምናምን
እኔ የምልህ አንድ መጠየቅ የምፈልገው ነገር አለ። በስንት ሰው ህይወት ላይ ነው እንደዚህ ተጫወትከው? ወይስ የኛ ህይወት ላይ ብቻ ነው እንደዚህ ተጫወትከው?
ስለማታውቀው ነገር ለምን ነው የምታወራው? ስለኔ ህይወት አንተ የምታውቀው ነገር የለም አይደለ?
ከዚህ በላይ ምን ፈለግ?
እንዴ አንተ ከኔ ጋር ምንድን ነው የፈለከው? ጸብ ነው የፈለከው?
አብርሃም አንድ ነገር ልንገርህ።
ይኸውልህ እንደዚህ ማለት ነው ተረጋግተን እያወራን ነው።
በጦርነት ብመጣ ምንድን ነው የእነሱን ህይወት የምረብሸው? ቢኒ
ሮቤል ምንም እየሰራ ያለው ነገር ትክክል አይደለም።
ትቀልዳላችሁ እንዴ እናንተ? በጣም እየቀለዳችሁ ነው መሰለኝ።
የለችም።
ይኸው ያውቃታል እኮ እሱ ራሱ
ልጅቷ ሚዲያ ላይ መውጣት አትፈልግም።
እናቱ ቢያንስ ፈቃደኛ ከሆነች ዲኤንኤ መርመሩ።
ብዙ ጭቆና የደረሰባት ሴት ነች። ብዙ ነገር ያሳለፈች ሴት ነች።
እሺ አንድ ነገር ልንገርህ አይደል?
እናቱ ፈቃደኛ ከሆነች ዲኤንኤ መርመሩ። በቃ አለቀ።
ሲቀጥል ደግሞ ሚዲያ ላይ ይዘን መውጣት አይገባብንም።
ችግር የለውም።
በአካል እንሂድና እናውራ።
ምን ነው ችግር አለው?
እሱን ነው የምልህ።
ችግር አለው?
እሱን ሄደን እናወራታለን።
አንቺ ቢያስብ ራሱ ማለት ነው ሚዲያ ላይ መውጣቱ ምንም ጥቅም የለውም።
አይ፣ ችግር አለው፣ ችግር አለው።
ከዚህ በላይ ምን ፈለግ? ልጅቷ እኮ አይኗን ገልጣ ወደ ራሷ እንድትመለስ ፈልጋለሁ። እህቴ ነች።
ችግር አለው? ቆይ ቢኒ
ስማኝ አብርሃም፣ አንተ በሰው life ላይ
ችግር አለው አይደለ?
አለው የአንቺም ስም ይጠፋል፣ የእሱም ስም ይጠፋል። እውነት ራሱ ቢሆን እንኳን
እኔ ምን ወጣኝ?
ከእሷ ህይወት ሚዲያው ነው እንደሚያሳስብህ አንተ ከእሷ ህይወት ሚዲያ ነው የሚያሳስብህ።
ስለ ሚዲያ አይደለም። እኔ ስለ ሁለቱ ተጨንቄ ነው እያወራሁ።
በቃ እሱን ነው እያልኩ ያለሁት። አይኗን ገልጣ ወደ ራሷ እንድትመለስ ፈልጋለሁ። እሱ እንደሆነ በሰው ህይወት ላይ መጫወት በጣም ብዙ ልምድ አለው። በዛ ያስታውቃል። ገብቷል።
እሺ ና
እሷንም ውሻ አድርገህ ከቤቷ አባራት።
ጀመር ዝም ብለህ እንደመጣ ዝም ብለህማ አትሄድም እንዴ።
ምረም ጠይቂ
ሲቀጥል ደግሞ ምን አጥፍቼ ነው ደግሞ የኔ ስም የሚጠፋው?
ማስረጃው መጣ።
እኔ በማንም ስራ እኔ ነኝ የኔ ስም የሚጠፋው፣ እኔ ነኝ የማፍረው።
ስለማላውቀው ጉዳይ ለምን ታወሪኛለሽ?
እኔ
ሩታ ስለማላውቀው ጉዳይ ታይ
ተገቢ አይደለም። የኔ ልጅ አይደለም እኮ አለ።
እኮ እኔ ነኝ የማፍረው።
በቃ እንዴ ባልሽ እኮ ነው። በዚህ ልክ ሚዲያ ላይ አውጥተሽ በዚህ ልክም እንደዚህ መናገር
ቆይ ግን አንተ ማለት ነው ይኸውልህ ትሰማኛለህ?
የምታምኚው ወይስ ሌላ ሰው ነው እያመንሽ
ኧረ እባክህ ቢኒ እንደዛ ነው የምታስበው?
አይ አይደለም።
እርግጠኛ ነህ አንተ እንደዛ ነው የምታስበው?
ሩታ መተማመን የለም እስከ ዛሬ ህይወታችሁ ላይ።
ሲጀመር ቢኒያም ይኸውልህ አንተ ጋር እውነታ ቢኖር ኖሮ እቺ ልጅ እርጉዝ ናት። ሰማኛ ከሌላ ልጅ አለው ተብሎ ሲመጣ እዚህ ጋር ማለት ነው ከሱ ጎን አልነበረም መቆም የነበረብህ። እውነታውን ነበር።
አባት እኮ
ገባህ? አንተ ምንም የምታውቀው ነገር የለም።
ልጅ የለኝም አለ።
ገባህ?
እሱን አሁንም ማረጋገጫውን አይደለም
እሱ ማለት ነው ቡታጀራ እያለ ምን እንዳረገ ምናምን ምንም የምታውቀው ነገር የለም።
እናውቃለን። አብረን እኮ ነው።
እንደዛ ከሆነ አንተም ተባባሪው ነህ ማለት ነው።
እኮ አንተም ተባባሪው ነህ ማለት ነው። እንደዛማ ከሆነ ተባባሪው ነህ
አንተም አብረህ ነበርክ ማለት ነው። በሰው ህይወት እናንተ እንዴት ነው በሰው ህይወት የምትጫወቱት? ቆይ
ተዋቸው በቃ እነሱ ማውራት ካልፈለጉ
ለምን አብረን በደንብ አሳምናት እንጂ እንዴ
ትሰማኛለህ? አብርሃም በማንም ህይወት ላይ መጫወት ትችላለህ።
አይደለም።
በእኔ እህት ላይ ግን አትችልም።
ትሰማኛለህ? በእኔ እህት ላይ መጫወት
ማንም ላይ ያረከውን እኛ እህት ላይ ማድረግ ግን የለብንም።
እንደዛ ውሻ አድርገህ ስታባራ ዝም አልኩ። ይሄን የመሰለ ልጅ ደብቀህ በእሷ ህይወት እንድትጫወት ግን አልፈልግም። ይሄን ደበክ። ከዚህ በላይ የደበቅከውን ነገር በምን እናውቃለን?
ሩታ ማመን ያለማመን ያንቺ ድርሻ ነው። እኔ ግን ምንም አይነት ልጅ የለኝም። እነሱ የሚሉሽ የሚያወሩሽ ነገር በሙሉ ውሸት ነው። እኔ ልጅ የለኝም ሩታ። ከዚህ በላይ በምን አማርኛ ላውራሽ? ምንም አላቅም። ስለዚህ ልጅ
ማስረጃው የመጣ ነገር እንደዚህ ከካድክ
ሌሎች ከዚህ በፊት እኮ ብዙ ነገሮች ምንም ነገር አላቅም ብለክ ልክ የሆነ ነገር የሆነ ደረጃ ስደርስ ነው አዎ እንደዚህ እንደዚህ ነው ተሳስቻለሁ ብለህ ቆመህ የምታወራው። ታስታውሳለህ? ላስታውስ እሱን
አንተ አይደለም ምንድነው ሊያሳምን የሚችለው? ያንተ ልጅ
ልክ የሆነ ደረጃ ስደርስ ግን ነበር ለካ ልትል ትችላለህ ቢኒ። ከዚህ በፊት ብዙ ብዙ
አንተ ጓደኛው ነህ ትሸፍናለህ።
እንዴት ነው የምረሳው? እኔ እኮ ነው የተበደልኩት። እንዴት ነው የምረሳው? አንተ እኮ ምንም አልደረሰብህም። አንተ እንደ ቀላል እርሺው ልትለኝ ትችላለህ። ገባ? እኔ ግን እየተጎዳሁ ነው ያለሁት። ገባ? እንዴት ነው የምረሳው እኔ?
ሩታ የኔን ህይወት ለመበጥበጥ ሆን ብለሽ ነው እንዴት?
ኧረ አንተ በጠበጥከኝ እንጂ ደህና አድርገህ
ሰላሜን ለመንሳት ሆን ብለሽ ነው የተነሳሽ። እነሱ የሚያወሩሽን ነገር በሙሉ እያመንሽ
ደህና አድርገህ በጠበጥከኝ።
እኛ ወንድሞቿ እኮ ነን።
በየሀገሩ አንዳንድ ልጅ ቁጭ አድርገህ
ተጫወትክብኝ። ማንም አይደለም ከማንም በላይ እኮ አንተን ነበር ያመንኩ። ግን አንተ ጭራሽ የምትታመን ሰው አይደለም። ቀን በቀን ክህደት ነው ስራ። እንኳን ልትታመን
ሩታ አምነሻቸው ነው አሁን አምነሻቸው ነው።
ቆይ እሺ፣ አንተ አሁን ልጁ ያንተ መሆኑን በምን ማረጋገጥ?
እንደውም እንደዚህ አይነት 10 ደርድረልኝ
እሺ፣ አንድ ነገር ልንገርህ። አሁን የሰለጠነ ዘመን ላይ ነው ያለነው። ወጣት ነን አይደል? እሺ፣ አይ የምነግርህን አንድ ጊዜ አዳምጠኝ። በመጀመሪያ ደረጃ ከእናቱ ጋር አገናኘኝ። ሁለተኛ ደረጃ አዳምጠኝ።
እናቱንም በብር ደልለህ ዞር ልታረጋት ነው ወይስ ልታጠፋት ነው?
እሺ ልንገርህ አንዴ።
ስራው ድለላ ምናምን እንዲህ ወሬ ከዛ
አንተ ያመሃል እንዴ? ከዚህ በላይ ምን ፈልግ? አብረህ አንተም ሲጀመር አብረህ ተባብረህ ነው ይሄን ነገር ያደረከው።
ሲጀመር ተባባሪ ባትሆን ኖሮ እንደዚህ
ሰማኝ፣ ይኸውልህ በእኔ እህት ላይ በማንም ሰው አይጫወትም። ትሰማኛለህ አብራ ይኸውልህ ወደ መጣህበት ትመለሳለህ እንጂ የለም የፈለግከውን ይሄ ነገር ግን ያንተ ልጅ ከሆነ እህቴ አጠገብ ጫፏ እንዲህ ጥላዋ ትሰማኛለህ።
ድጋሚ
በድጋሚ አላገኛትም፣ ችግር የለውም። ግን ይሄ ልጅ በዲኤንኤ እናስመርምረው።
ችግር የለውም።
በፈለግከው አስመርምረው አብራ በፈለግከው ወይ ካንተም ደብቆ ሊሆን ይችላል ቢኒያም፣ ወይ ተባባሪ ሆነ
ችግር የለውም።
ሲጀመር ይኸውልህ
ሲጀመር እናንተም እሱ ይኸውልህ አንተ ቢኒያም አንተ የእሱ ጓደኛ ነህ።
እንዴት እንደተናገረ አይተሽዋል።
ከትልልቅ ሰው ጋር የሚያወራው ትልቅ አስተሳሰብ ያለው ሰው ነው። በነገር ላይ መጀመሪያ በትልልቅ እንደዚህ ማሰብ ቢችል ኖሮ ይሄን ሁሉ እርምጃ መጓዝ አይጠበቅበትም።
ሲጀመር ትዳር ብላችሁ እስከገባችሁ ድረስ እንደ ቀልድ ውጡበት እንደ ምናምን
ይኸውልህ ቢኒያም
እንደዛ እንደው ውሻ አድርጎ አባሯት። አንተ እንደዚህ አይነት ነገር ታወራለህ። አሁንም እስቲ እሱን ትችላለህ። አንተ ሰው አይደለህም እንዴ ነው የምታስበው?
መች ነው ሲያባርራት
ሩታ ህይወታችን ላይ እነሱ ሊወስኑ አይችሉም። እኔና አንቺ ላይ እነሱ አሁን አያገባቸውም።
እኛ ይኸውልህ ውሳኔ አይደለም እያቀረብን ያለው።
ይሄን ልጅ አንቺ ይዘሽው መተሽ ከሆነ እንሂድና ዲኤንኤ እናስመርምረው። እሺ ዲኤንኤ እናስመርምረው። እንሂድ ነው
ልቀቃት። ስማ
እንሂድና ይኸው እናስመርምረው።
ትሰማኛለህ አብርሃም? እኛ ውሳኔ አይደለም እየወሰንን ያለነው። ውሳኔ እንድትወሰኑ ሁለታችሁም ማስረጃ ነው ይዘን ያለነው።
የሆነ
አንድ ማስረጃ እኮ አልሰጠንም።
ከዚህ በላይ ምን የፈለከው?
ይኸው ምን ፈለክ?
ምንድን ነው? አናውቀውም እኮ ልጁን።
እሱንማ እንዴት ታውቃለህ? ባለቤቱ ያውቀዋል እንጂ አንተማ እንዴት ታውቀዋለህ?
መከራከር እኮ
ከመሬት የሆነ
ማለት ቢኒ አልገባኝም።
ይሄን የመሰለ ልጅ ከመሬት
አይደለም ህይወቱን የሚኖረው እኮ እሱ ነው። ምነው የጋራ አይደለም ኑሯችሁ። ላስረዳ። ቆይ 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 ተረጋጋ ቢኒ። እንዴ እንዴ ምንድን ነው እያልክ ያለው?
አስረጅኝ ሩታ።
እሱ የሚያደርገውን ነገር በሙሉ ካስከፈኩ አውቃለሁ አልክ።
አላቅም እሱ 3 ዓመት ከምናምን እዩ እስኪ ጎረምሳ ልጅ ነው።
አልክ እንጂ
እኔ እኮ ሩታ እኔ የምታስቂኝ ነገር ይሄ ልጅ
3 ዓመት ከምናምን
3 ዓመት ገና ሞላው።
የ3 ዓመት የ4 ዓመት ልጅ ይዘሽ መጥተሽ የአንተ ልጅ ነው ማለት ምን ማለት ነው?
ቡታጅራ ነው የተወለደው ይሄ ልጅ ባይዘው
የትም ይወለድ እኛ ከየት እናውቃለን?
እኔ ቡታጀራ እኔ ራሴን አላውቀውም። እንዴ አንተ
ራስን ስለምታውቀው ነው እየጠየቅኩ ያለው።
ምናምን እንደሆነ በምን አወክ? ልታስረዳኝ ትችላለህ?
ሰው እኮ ይገምታል አይቶ። እንዴ አንድ መንገደኛ አምጥተሽ ብታስገምቺው እኮ ከ3 4 ዓመት ያስታውቃል።
አንድ ነገር ልንገርህ፣
ሲጀመር አንተ ራሱ ተባባሪ
ነህ።
አራትም ከሁለትም ሊሆነው ይችላል። 3 ዓመት ከምናምን በምን አወክ?
ሲጀመር ይኸውልህ አንተ ራሱ ተባባሪ ነህ። ገባህ አይደል?
እሺ ጥሩ ነው።
ስሚ ሩታዬ፣ እነዚህን ታያቸው፣ እነሱን ታያቸው። ሩታዬ ስሚኝ ሩታዬ፣ አንድ ነገር እነሱን ታያቸው። ለአንቺ ከዚህ በላይ ማረጋገጫ የለሽም።
የህፃን ጨዋታ አታድርገው ነገሩን።
ለዛ ነው እኮ እየነገርኩህ ያለሁት።
ዲኤንኤ እንሂድ እናስመርምረው። በቃ ሌላ ወሬ አታብዛ። በቃ
እኮ ይኸውልህ በእንደዚህ አይነት መንገድ አይደለም።
ሚዲያ ላይ መውጣት ስላልፈለገች ነው እንጂ አምጥቼ ባፋጠጥኩና ደስ ባለኝ። ልጁንም አምጥቼ እልሃለሁ። ልጁ ኬት አውቆ ነው የእሱ ነው ያለው።
እናቱ ሚዲያ ላይ አይደለም መውጣት የማትፈልገው፣ ያለ ሚዲያ እንሂድ፣ ያለ ካሜራ በቃ አለቀ።
ሩታ የሰው ወሬ እየሰማሽ ህይወቴንም አትበጥብጪ፣ የራስሽንም ህይወት አትበጥብጪ። እነዚህ ሰዎች ቆርጠው የተነሱት እኔና አንቺ ለማለያየት ነው። ይኸው ምን ገዝተውልህ ነው?
እንደዚህ አይነት ነገር አታወራ።
ምን አታለው ነው? በምን አታለውክ ነው? የማን ልጅ ነህ? የማን ልጅ ነህ? የማን ልጅ ነህ? እናቴ የት ነች? እናቴ የት ነች?
ስራ ስራ።
ይኸውልህ ሲጀመር ማለት ነው በቃ
የት ነው ሰፈር? ሰፈር የት ነው?
አታስጨንቀው።
ቆይ ልጠይቀው፣ ሰፈር የት ነው አቢ?
አየህ አይደል?
ምን ገዝተውልህ? ይሄ እነሱ ናቸው የገዙልህ?
ልጁን አታስጨንቀው።
እነሱ ናቸው የገዙልህ?
ትጠይቀዋለህ።
በቃ ተው፣ እሱን ተው። ይኸውልህ
ይሄ እነሱ ናቸው የገዙልህ?
ና የኔ አባት ተው ይሄንን። እሺ
እያታለሉት እኮ ነው ያሉት ሩታ።
አላታለሉትም።
ይኸውልህ
ምንድን ነው የምታስጨንቀው? ሰፈር የት ነው አሁን? ምን ያውቃል ብለህ ነው ይሄንን ሰፈር?
ሩታ አንድ ነገር ልንገርሽ አይደል?
ሰማኛለህ?
ምን ይበል?
ነገረህ እኮ በዚህ በህፃን አንደበቱ ነገረህ።
የት ሰፈር ነው?
አባብለውት ነው ሩታ። ለምን አታምኚኝም?
አይደለም። አይ የት ሰፈር ነው?
ይሄንን በል የተባለውን ነው ይሄ ልጅ እያለ ያለው። በል ያሉትን ነው እያለ ያለው።
ስለዚህ በል የተባለ እንደሆነ ሰፈሩን ለምን አልነገረክም?
ሩታ በእግዚአብሔር ተይ በእናትሽ።
አይደለም ለምን ጠይቅ ጥያቄ መልስ ስጠኛ።
ማይሆኑ
ለምን ሰፈሩን ረሳው በል ከተባለ እንደዛ ከሆነ
እሺ እኔ ችግር የለውም። ከዚህ በኋላ ሩታ እኔ ላገኘሽ ካልፈለግሽ አላገኘሽም፣ ችግር የለውም። እነሱን እያመንሽ
አይደለም እንድታገኛት ማለት ነው እንድታያት አልፈልግም። በነገር ላይ እንደዚህ አይነት ስራ እየሰራ ቢያንስ ይሄንን እንኳን አታምንም። ለራስ ህይወት ስትል አብራ የሰው ህይወት አበላሽ ተመተህ የእህቴንም ህይወት ልታበላሽ ዝም አልኩ።
ችግር የለውም።
በጣም በጣም ነው የሚያስጠላ።
በጣም ያስጠላል። ወሬ
ያንተ ራስህ የምን ወሬ ነው? ወሬውን ሰምቼ ነው ማስረጃ ይዤ የመጣሁልህ። ቢኒያም ሰማኛለህ? አንተ ጓደኛው ነህ፣ ለሱ ነው ልደግፍ የምችለው። እኔ ግን እህቴ ነች።
እኔ ካንተ በለጠ እወዳታለሁ ሩታን።
እህት ቢኖርህ ልንገርህ፣
ብትወዳትማ እንደዚህ አታደርግም ነበር።
ነገርኩህ። ካንተም ማለት ነው በጣም ነው
ሰማኛ እኮ ብትወዳት ማለት ነው። ይኸውልህ በዚህ ሰዓት ማለት ነው ከተበዳይ ጎን ነበር መቆም የነበረብህ።
አንተ እንዴት ትደብቃታለህ እንኳን ብለህ አትነግረውም ለሱ።
ከበዳይ ጎን
ትንሽ ማሰባችን ሁለታችሁም ሁለት ድንጋይ ራስ
ይኸውልህ ሲቀጥል ደግሞ ማለት
ያለ አፍ ለከት ይኑርሽ።
ምንም ለከት ምናምን አያስፈልገውም።
ዝም በል
አንተ ቢብስብህ እሱ ይሻል ነበር ቢያንስ ትንሽ ሰማኛለህ።
አፉን ሲከፍት እኮ ጭንቅላቱን እየለካ ነው የምትሄደው። ቀላል
ስለማታውቀው ነገር
በል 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 ይኸውልህ እንደዚህ አይነት ወሬ ሰማኛለህ አብርሃም።
በቃ አፍ መካፈት ምናምን ተረጋጋና አውራ።
አሁን ይኸውልህ ወደ ሌላ ግዴታ ሌላ ነገር መፈጠር የለበትም። ህፃን ልጅ መሀላችን አድርገህ ሰማኛለህ። የኔን አፍ መለከት የኔን ጭንቅላት መለካት እኔ አቅበታለሁ። ችግር የለውም ለሱ።
ግን
ማስረጃ ይዤ ማስረጃ ይዤ ስለቀረብኩ ደብሮ ነው
በዚህ ልክ ምን አድርጌ ነው? አይደለም። ምን አድርጌ ነው በዚህ ልክ? በዚህ ልክ እኔ ምን አድርጌ ነው?
ገና ሌላ ነገርም አደርጋለሁ። ትሰማኛለህ?
No ምን አድርጌ ነው? ላንተ ግን
ምን አደርግሃለሁ? እኔ እህቴን እኮ ነው እንትን እያልካት ያለው ህይወቷን አበላሸው።
ምን አድርጌ የምን ህይወት?
ከዚህ በላይ ምን አለ እስቲ አብርሃም፣ ልቦና ያውቀዋል አይደለም?
ምንም ልቦና አያውቀውም። ስለምታወራው ነገር ማውቀው ታሪክ የለም እያልኩ እኮ ነው።
ይኸውልህ ሲጀምር ማለት ነው የልጁንም እናት
በቃ እኔ ገምቼ ነበር 100% ገምቼ ነበር እንደዚሁ እንደምትል።
ሲጀመር ይሄንን ማስረጃ ይዘን የመጣነውን ነገር የካድከው ማስረጃ ያልተገኘውን ደግሞ ስንት ነገር ነው
የአብራክህን ክፈል።
እኛ አንድ ልጅ ይዘን መተን የአንተ ነው እንደማለት ነው።
እሱን ዲኤንኤም ብለሃል።
እሺ አይደለም አንተ
ዲኤንኤም ብለሃል።
እሱ እኮ
ዲኤንኤም በውስጥ ሄደህ ራስህ ትመረምረዋል። ችግር የለውም።
ከመንገድ አንስተን የኖቤል ነው ልጁ እንደማለት ነው።
ቆይ ቢኒያም ግን የእሱ ልጅ ቢሆን አታፍርም?
አፍራለሁ።
በቃ አለቀ።
አይደለማ
አሁን እኮ ባላረጋገጥከው ነገር ማለት ነው።
በዚህ ልክ 100% እርግጠኛ ሆኖ የሚያወራው እሱ ስለሚያውቀኝ ነው። ገባህ አይደል? ጓደኛዬ ነው፣ አብሮ አደጌ ነው። ገባህ?
እንዴ አያውቅም።
ይሄንን ነገር ስለሚያውቅ ነው።
አብርሃም እንዴት እንደዚህ አይነት ውሸት ትዋሻለህ? አይን ያወጣ ውሸት፣ አይንህን በጨው አጥበህ እንደዚህ አይነት ነገር ታወራኛለህ?
ስለምን ውሸት ነው ሮቤል የምታወራው?
ከዚህ በላይ ምን አለ?
ይሄን ልጅ ማታላችሁት እንዳመጣችሁት ግልጽ ነው። ይሄንን በልብላችሁት ነው ሲጀመር ልጁ
ምን ነው ማታለው? እንዴ ይህ ልጅ አንተ አንድ በለው አብሮ ነገር በለው።
ከየት አውቆኝ ነው ያንተ ልጅ
ስማኝ፣
እንዴት ነው የማያውቀው? ፎቶ አለ፣ ዲኤንኤ መርመር፣ ምንም ችግር የለውም። ኃላፊነት ወስጄ ነው ያመጣሁት። ዲኤንኤው ልጁ እንደሆነ ሳታውቅ ሁሉም ጋር ቤተሰብ ጋር ወስዳለሁ። ያኔ ግን አጠገቧ ብትደርስ እንጋደላለን። ሰማኸኝ አይደለም? ከእናትዬ ጋር የራስ ፎቶ አለ፣ እሱን ሁላ በየቀኑ ነው የሚያየው።
የተነሳችው ፎቶ አለ ራሱ።
አባት ማን ነው ብዬ እዛ ጋር ስጠይቀው ይኸውና ብሎ ነው ፎቶን አምጥቶ ያሳየኝ። ንገር
ሲጀመር እኮ አንተ ራሱ ልጅቷን በደንብ ነው ያስታወስካት። አልተጋባችሁም እንጂ እኮ አንድ ላይ እስከ መኖር ድረስ ደርሳችሁ ነበር።
እንዴት ትዋሻለህ አብርሃም?
ሩታ ግን ፍላጎትሽን ብቻ አንድ ጊዜ ንገሪኝና እኔ ልሂድ። በቃ የአንቺ ፍላጎት ምንድን ነው? የእነሱን ተይው፣ አንድ ጊዜ እንዳታወሩ። እሱ አንቺ የምትፈልጊውን ነገር ንገሪኝ።
ፍላጎቴማ ከህይወቴ እንድትወጣልኝ ነው። በቃ ምንም አልፈልግም።
አምነሻቸው ነው ሩታ? እነሱን አምነሻቸው ነው?
እንኳን እነሱን አንተንም አመኝሃለሁ እኮ ምን ይገርማል እንደ ይሄ።
እሺ አሁን የሚሉት ነገር አምነሽ ነው ሩታ?
ነገርኩ እኮ።
አምነሻቸው ነው ወይ?
ነገርኩ። እንኳን እነሱን አንተን አምኜሃለሁ። አንተን
ስለማያውቁት ነገር እኮ ነው እያወሩ ያሉት ሩታ። ለምንድን ነው እንትን የምትይው ዝም ብለሽ?
በጣም ብዙ ሰው ስለማያውቀው እኮ ነው የሚያወራው ብለኝ ልክ የሆነ እዛ point ኡ ላይ ስደርስ ወይም ደግሞ በቃ የሆነ እውነታው ላይ ስደርስ እንደዚህ እኮ ነበረ ምናምን ብለህ መቅለስለስ በጣም ነው የምችልበት። በነገር ላይ በጣም አይ ይሄንን ነገር በጣም ነው
ስለማይሆን ነገር ነው እያወራሽ
መስማት የምፈልገው ነገር ያለ አይመስለኝም። አብራ
መቅለስለስ፣ ከዛ ቆመ ማውራት እንደዚህ ነበር እንደዚህ ነው አዎ እንደዚህ ተፈጥሮ ነበር ብለህ ማውራት ትችልበታለህ እስከሚደረስ ድረስ። ከዛ ግን የሚደረስበትም አይመስልህም ይሁን አላቅም። እኔ አንተ ሚስጥር እኔ እንደው ጉድጓድ ቆፍረ ቅበረው አላቅም።
እውነትም ይዘሽ
የሚወጣም አይምሰልህ አላቅም። ልክ የተገኘክለት ግን
ምንም እኮ አሁን እውነታ
ይሄ ልጅ ለማግኘት ስንት ነገር ውስጥ እንደገባን ታውቃለህ?
የሆነ ሂደት እኮ እንሄዳለን።
በጣም ልጅቷን ግን ግራ እያጋባች
ችግር የለውም።
ስማኝ አብርሃም፣
ጀመር አንተ በመሀል አትግባ። በቃ እያወሩ ዝም ያልኩት ማለት ነው።
ንግግር ነው ልጅቷን ግራ እያጋባ ያለው።
ምንም ግራ አላጋባኝም።
ስራው ነው ነገር ግራ እያጋባች
ያለው።
ልንገርህ፣ ከዚህ በፊት የተፈጠሩት ነገሮች ባይፈጠሩ ኖሮ እኔ ስለሱ እንዲች ብዬ አላወራም። ታውቃለህ፣ አልከራከረውም። እንደዚህ እናንተ ናችሁ ብዬ ነበር መወስንባቸው፣ ግን ተደጋገመ። እሺ የትኛውን ልመን?
ሩታ ምንድን ነው የተደጋገመው?
እያበላሸው
አንቺ የምትኖሪው እነሱ ናቸው የሚኖሩልሽ።
አንተ በቃ እረፍ።
አስተካከልኩት፣ ብዙ ጊዜ አስተካከልኩት፣ ሞከርኩ ሞከርኩኝ፣ ሆን ብሎ እያበላሸው ድጋሚ ለማስተካከል አሁንም ራሴ ላልክ
ቆይ ሩታ ረጋ።
መጀመሪያ ሩታ በማይሆን ወሬ ነው
በሰው አይደለም፣ በራሱ ስራ ነው። ቢኒያም
የፈለክበት እንሄዳለን። ትሰማኛለህ? የፈለክበት
እንሂድና ዲኤንኤ እናስመርምረው። ከዛም በኋላ እውነቱ ማጋር እንዳለች ልጅ ትረዳ።
የትም እንሄዳለን። ዲኤንኤውን እናስመረምራለን። ግን አንተ የምትወስደን ሆስፒታል አንሄድም። ምክንያቱም የገንዘብ ድለላህን ማንም ያውቃል። እኔም ወደ ሆስፒታል ትሄዳለህ፣ ይመረመራል። ከዛ በኋላ ቢኒያም
አንተ እሱ ካላመንከው እኛ ከአንተ እንዴት እናምናለን?
ከየት እናውቃለን? አንተ ይሄኔ ሐኪም ቤት አዘጋጅተህ የሆነ ነገር አዘጋጅተህ ሊሆን
ይኸውልህ፣ አንተ የምትወስደን ሆስፒታል አልሄድም፣ ግን ራንደም ሆስፒታል የሆነ ዲኤንኤ መመርመሪያ የትም እንሄዳለን። ከዛ በኋላ አጠገቧ ከደረስክ እኔ እናንተ እንተያያለን።
ችግር የለውም።
እናንተም ብትሆኑ እንደ ባለፈው አይነት ስህተት ባገኝ ማለት ነው አብርሃም እንጫረሳለን።
እኮ አጠገቧ አልደርስም። ይሄ ልጅ ግን የኔ
ራንደም የሆነ ሆስፒታል እንሄዳለን። እናንተም እኔም ያላዘጋጀ ነው አይደለ?
እኮ ችግር የለውም።
ኖቤል አዘጋጅቶ ነው ብለህ አስበህ ከሆነ እኔ እወስዳለሁ።
እኔ መቼም አሁን በዚህ ፍጥነት አላዘጋጅም ሆስፒታል አይደለ? ስለዚህ እንሂድ የትኛውም ቦታ
የትኛውም ቦታ እንሄዳለን። ችግር የለውም።
አዎ በቃ
እሷን ግን እሷ አጠገብ ብትደርስ ግን አብርሃም እንጫረሳለን። ልንገርህ፣
ምርመራውም እስኪታወቅ ድረስ ይሄ የምታደርጉትን ነገር ታርፋላችሁ።
ሩታ አንድ ነገር ግን ልንገርሽ፣ አይደለም አዳምጪኝ።
ምንም
ይሄ ነገር ውሸት ከሆነ ግን ማለት ነው ሩታ፣ እግዚአብሔር ነው የምልሽ፣ ከዚህ ቀን ጀምሮ ከዚህ በኋላ አልታገስሽም። ምንም አይነት አንቺን ለማስረዳት ረጅም መንገድ አልሄድም። ዛሬ ዲኤንኤ እንመረመራለን አይደለ? በስንት ቀን እንደሚደርስ አናውቅም። ልክ ውጤት ሲመጣ ግን እውነታው ሲነገረን ያኔ የራስሽን ምርጫ መምረጥ አለብሽ። አንድ ቤተሰብ ሁለት እኔን ገባሽ? ሁለቱንም ግን አስኬዳለሁ፣ ሁለቱንም አስደስታለሁ ማለት አትችይም። በዚህ ሰዓት መረዳት ያለብሽ ይሄንን ነው።
አሁን ወሬ ማብዛት አያስፈልግም።
አብርሃም እየገቡ ያሉት እነሱ ናቸው።
ቢገባ ነበር አንተ ነው ያልገባክ።
ሰማኛለህ ለምን አንሄድም?
ችግር ችግር የለውም።
አሁን
አሁን ውሳኔውን በቃ በቃ በቃ
እንድትረጅ እፈልጋለሁ። ሁሉንም ነገር እንድትረጅ እፈልጋለሁ። አውቀሽ ነው እንድትሄጂ የምፈልገው።
ምንም ማብራራት አይጠበቅም።
አውቀሽ ነው እንድትሄጂ የምፈልገው።
ውሳኔውን ለኔ ተውልኝ።
ሲጀመር ማለት ነው ይኸውልህ፣ አሁን በቃ ከዚህ በላይ
ማብራራት አይጠበቅብም። ወደ ውሳኔ ቀጥታ ወደ ውሳኔ
ከቻልክ ደግሞ እናትየውም አብረን ሄደን
እናትየው አይደለም አንተን ለማግኘት ማየት ፈቃደኛ አይደለችም። በነገር ላይ ምንም ችግር አይደለም።
ችግር የለውም።
ህይወቷን አበላሽተን የመጣው
ለህይወቷ እሷ ምን ዋስትና አላት?
በጣም panic ሆናለች። Even ይሄን ነገር ስንነግራት
ሩታ reality ነቱ በደንብ ግልጽ እንዲሆንልሽ እውነታውን በደንብ እንድታውቂው ብዬ ነው። እናትየውም ያምጡና አንድ ላይ እንሂድ።
ከዲኤንኤው በኋላ እናቱ ጋር ወስዳለሁ።
ቆይ አይደለም ኖባ፣ ምንም value የለውም የእናቱ መኖር እዚች ጋር። እሱና አንተ ናችሁ አባትና ልጅ መሆናችሁ የሚመረመረው። ከእሷ ጋር ምንም ያገናኘው ታሪክ ይሄ ፀጉሩ ይበቃል ለዲኤንኤ።
የብዙ ህይወት አበላሽታለች።
ይህ ልጅ እኮ ማለት የሰው ልጅ ነው።
ፀጉሩ ወይ
ያለ ባለቤቱ ፍቃድ እንዴት ከፀጉሩ ዲኤንኤ እንነቅላለን? ቢያንስ የሰውየው አካል ይኑር።
ፈቅዳ እኮ ሰጠችው።
ሰማኛለህ? ለእኔ ነው የሰጠችኝ። ይኸውልህ ስንት ፍዳዬን እንደበላው እኔ ነኝ የማውቀው ይሄን ልጅ ለማግኘት ገባ ገባ። ቡታጅራ ራሱ አልቀረኝም የምትኖርበት ሀገር እንኳን እዚህ ቅርና አስሼ ነው ያገኘሁት። እኔ ይኸውልህ ልንገርህ፣ እናንተ መለያየታችሁን አይደለም የፈለኩት በመጀመሪያም ደረጃ አይደለም፣ እውነቱን እንድታቅ ነው የፈለኩት።
እሺ እውነቱን እንድታቅ ነው አይደል የፈለኩት?
እውነቱን አወቀች። ከዛ
ያለ እናት ያለ አባቱ ፍቃድ ዲኤንኤ ራሱ ማስመርመር
አባቱ እኮ አንተ ነህ።
እሱንም መውሰድ አይቀርም፣ ችግር የለውም ለሱ። እሱም በፈቃደኝነት ተሰጥቶኝ ነው፣ ኃላፊነት ተሰጥቶኝ ነው እዚህ ድረስ የመጣሁት። ጎዳና ልጅ አይደለም ሰብስቤ የመጣሁት።
ይሄን እኮ ያንተ ዘመድህም ሊሆን ይችላል። ዘመድህን ይዘህ
ዲኤንኤ ተመርምሮ ያንተ ከሆነ የኔ ዝምድና ያንተ ዝምድና የሚባል ነገር የለም።
እኔ አላውቀውም እንዴ ጭራሽ በዚህ ናልክ ምን ነው
አላውቀውም። ምን ሆነህ ነው ይሄን ያክል የወረደ አስተሳሰብ ነው እንዳለ? እንሂድ ተባልክ አይደለ? እንሄዳለን በቃ አለቀ።
እንሄዳለን፣ ግን እናትየውን ይዘን እንሂድ ነው እያልኩ።
ስለ እናትየው ምን አገባ? ልጁን አይደለ የፈለከው?
ልጁን ነው ግን ደግሞ እናትየዋንም ማየት ፈልጋለሁ።
ምን አገባህ?
ለመሰለህ እሺ ልንገርህ አይደለ ልንገርህ እውነታውን በደንብ እንዲገባትና በደንብ አረጋግጣ እንድትሄድ ስለምፈልግ ነው ዛሬ ሩታ ማለት ነው።
በስተውብህ ነው። ለማረጋገጥ ነው።
ሁሉንም ነገር በደንብ አውቃ እንድትሄድ ስለምፈልግ ነው።
ዲኤንኤ መርመር እናቱ ጋር ወስጄ በስጥግ ድረስ አዋርዳለሁ። ችግር የለውም። ለመዋረድ ይሄን ያክል መቸኮል የለብንም።
ቆይ አይደለም፣ አይ
ለመዋረድ ይሄን ያክል መቸኮል የለብንም።
ያልገባኝ ነገር አለ ኖባ። እሺ አገኛችኋት፣ ምን ልትሏት ነው?
ባለችበት እንውሰድና እናስመርምር።
ልታጠፋት ነው እንጂ እሷንም
ችግር የለውም።
ለህይወቷ ምን ዋስትና አላት?
ለሚፈጠረው ነገር risk ኡን ትወስዳላችሁ። እሷ ህይወት ላይ
አይደለም አንወስድም። እኔ risk መውሰድ አልፈልግም።
እራሳቸው ነው የሚወስዱት።
አይመለከተኝም። ሩታ አንቺ ይኸውልሽ የፈለግኩት ማስረጃ ነው አይደለ ይዤልሽ የመጣሁት። ዲኤንኤ መርመር ምንም ችግር የለውም።
ኃላፊነት ወስጄ ነው ያመጣሁት። ዲኤንኤው ልጁ እንደሆነ ሳታቅ ሁሉም ጋር ቤተሰብ ጋር ወስዳለሁ። ያኔ ግን አጠገቧ ብትደርስ እንጋደላለን። ሰማኝ?
ዲኤንኤው ምርመራው ደግሞ ውጤቱ እስኪደርስ ድረስ
እኔም ደግሞ ማለት ነው ይሄ ውጤት ከመጣ በኋላ ዲኤንኤው የኔ ልጅ እንዳልሆነ ከተረጋገጠ በኋላ ከኔም ከሩታም ህይወት መውጣት አለባችሁ።
እኔ እህቴ ነች፣ የትም መውጣው ነገር የለም። በነገር ላይ አልወጣም።
ትወጣላችሁ፣ በደንብ ከኛ ህይወት ትወጣላችሁ።
ይኸውልህ ሲጀመር ማለት እንትን የለንም።
ሲጀመር አንተ ህይወት ውስጥ ምንም አይነት እህቴ ግን እህቴ ነች። ነገም ታባራታለህ፣ አውቃለሁ። ስራ ነው ይሄ፣ የለመድከው ነገር ነው። ለማሳደግ ይሁን ከዛ ድረስ ወደዚህ ይዘው የመጣኸው upgrade እያደረግከው ይሆን እየገባኝ አይደለም። እህቴን ግን ድጋሚ አባራት ቤቷ እንድትገባ አልፈልግም። ሰማኸኝ? እንሂድ በቃ አለቀ።
እንሂድ፣
ና አቢ
እንሂድ። ና አንቺም አብረን ነው ሁሉንም ነገር ማወቅ ያለብን።